ኢትዮጵያውያን ከትውልድ ትውልድ ሲወራረስ የመጣ የመተሳሰብና የመደጋገፍ ድንቅ ባህል አላቸው። በተለይ ደግሞ በችግርም ሆነ በደስታ ጊዜያት የትኛውም ልዩነት ሳይገድባቸው ደስታን ተጋርቶ፣ የተቸገረን ደግፎ የደስታንም ሆነ የችግር ጊዜያትን በጋራ መሻገር የኢትዮጵያውያን መገለጫ ነው። አሁንም ቢሆን ሀገር በተፈጥሮም ሆነ በሰው ሰራሽ አደጋዎች ችግር ውስጥ በሆነችበት ወቅት ለተቸገሩ ወገኖች ከሁሉም የሀገሪቱ አካባቢዎች የሚደረጉ ድጋፎች የቆየ የማንነታችን ማሳያዎች ናቸው። በተለይ የበዓላት ወቅትን ጠብቆ ለተቸገሩ ወገኖች የሚደረጉ ድጋፎች አሁን ላይ በስፋት እየተስተዋሉ ሲሆን፣ ይህንን ከበዓላት ቀን ባለፈ አቅም በፈቀደ ሁሌም ማሰብ እንደሚገባ በተደጋጋሚ የሚነሳ ምክረ ሀሳብ ነው።
መልካምነት ግን 365 ቀን ነው። የአንድ ቀን መልካምነት የትም አያደርሰንም። ለእናንተም ለበዓል አቅመ ደካማ ለሆኑት ትንሽ ነገር እናርግ ስንል በአንድ ሁለት ሶስት ቀን የሚያልቅ ነገር ነው። ይሄ ህይወት ለዋጭ አይደለም። የምንችለውን ያህል ለማድረግ የምንሞክረው ህይወትን ሊያሻሽል የሚችል ነው። በዘላቂነት ተነሳሽነት ካለ፣ መተሳሰብ ካለ ሁሌም ዘዴ ይገኛል። ይህንን ለማለት ነው።
የጥቂቶችን ችግር ብዙዎች በመጋራት መከራ የበዛባትን ሀገር ማሻገር እንደሚቻልም ጠቅላይ ሚኒስትሩ ማዕድ ማጋራት ባደረጉበት መርሃ ግብር ላይ መናገራቸው ይታወሳል። ይህን የዛሬ ችግር የነገ ኢትዮጵያውያን እንዳይደግሙት ዛሬ በህብረትና በአንድነት መስራት ተገቢ ነውም ብለዋል ጠቅላይ ሚኒስትሩ።
ያለንን ማናካፍል፣ ችግሩን ደግሞ ለመቅረፍ ትግሉን ማንካፈል ከሆነ ከአጭር ጊዜም አንጻር እንዲሁም ከረጅም ጊዜ አንጻር መከራ የዘለቀባት በስብራት የተሞላች ሀገር ትሆናለች። ይህንን ለመቅረፍ በአጭር ጊዜ ችግሮቻችንን እንካፈላለንና የጥቂቶች ችግር በብዙ ሰዎች መካፈል ውስጥ እንዲቀል እናደርጋለን። በረዥም ጊዜ ደግሞ በጋራ ራዕይ፣ በህብረት፣ በአንድነት ችግሮቻችንን በመታገል ልጆቻችን ይህንን መከራ እንዳይደግሙት፣ እንዳይኖሩት ጥረት እናደርጋለን። እነዚህ ሁለት ጉዳዮች ለሀገራችን በጣም አስፈላጊ ናቸው።
በኢትዮጵያ የተለያዩ ሃይማኖታዊም ሆነ ባህላዊ በዓላትን ምክንያት በማድረግ የሚከናወኑ የመረዳዳትና የመተሳሰብ የቆዩ የኢትዮጵያውያን እሴቶች ሲተገበሩ በብዛት ይስተዋላሉ።
መልካምነት ለኢትዮጵያዊነት መገለጫ ነው። መልካምነት ሁላችንም ጋር አለ፣ ውስጣችን ነው ያለው። አንዳችን ለሌላችን መልካም ከመመኘት መልካም ከማሰብ ይጀምራል። ሀሳብ ነው ወደ ተግባር የሚቀየረው።
የዚህ የኢትዮጵያውያን የመረዳዳትና የመተሳሰብ መገለጫ አንድ አካል የሆነው የማዕድ ማጋራት መርሃ ግብርም በአዲስ አበባና በሌሎች የሀገሪቱ አካባቢዎች እየተከናወኑ ነው። የአዲስ አበባ ከተማ አስተዳደርም በነገው ዕለት ምንም ገቢ ለሌላቸው 194,000 ዜጎች ማዕድን ያጋራል።